ወረዳ 9 ብልጽግና ፓርቲ ጽሕፈት ቤት ኃላፊ፣ ሻለቃ ዘሪሁን የአዲስ አበባ ከተማ አስተዳደር ደንብ ማስከበር ጽሕፈት ቤት ኃላፊ ባለስልጣን ኃላፊ፣ ክቡር አቶ ሙሉጌታ ጎንፋ የአራዳ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት ኃላፊ፣ ክቡር አቶ መንግስቱ ግዛቸው የአራዳ ክፍለ ከተማ ህብረተሰብ ተሳትፎና በጎ ማስተባበሪያ ጽሕፈት ቤት ኃላፊ፣ ክቡራትና ክቡራን የዚህ ፕሮግራም ታዳሚዎች፣ ህገወጥን እያፈረስን ህጋዊ ግንባታን በጋራ እየገነባን በሚል መሪ ቃል የአራዳ ክፍለ ከተማ ወረዳ 9 ደንብ ማስከበር ጽሕፈት ቤት የአረጋውያን ቤት የክረምት በጎ አድራጎት ተግባራትን ባለሀብትን በማስተባበር እነሆ ዛሬ እዚህ ለመገንባት በጋራ ተገኝተናልና ከዚህም በመቀጠል ክቡር ኢንስፔክተር ካሳሁን ጥላሁን የእንኳን ደህና መጣችሁ መልዕክት ያስተላልፉና እንግዶችን ጋብዙና ከዛ ፕሮግራማችን የምንጀምር ይሆናል ማለት ነው። እንኳን ደህና መጣችሁ ለማለት እፈልጋለሁ በድጋሚ።
የተከበሩ ሻለቃ ዘሩ የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ኃላፊ፣ የተከበሩ አቶ ሙሉጌታ ጎንፋ የአራዳ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት ኃላፊ፣ ክብርት ወይዘሮ ጽጌ ከተማ የወረዳ 9 ዋና ስራ አስፈጻሚ፣ የተከበሩ አቶ ጌታቸው ዝንበሌ የወረዳ 9 ዲሞክራሲ ስርዓት ግንባታ ጽሕፈት ቤት ኃላፊ፣ የተከበራችሁ የወረዳችን አመራሮች፣ የተከበራችሁ የጽሕፈት ቤት ሰራተኞች፣ የተከበሩ የአርሾ ላብራቶሪ ስራ አስኪያጅ፣ የተከበራችሁ የወረዳችን ነዋሪዎች፣ የተከበራችሁ ጥሪ የተደረገላችሁ የክፍለ ከተማ አመራሮች፣ እንግዶች፣ አጠቃላይ ጥሪያችን የተደረገላችሁ እንግዶች፣ በክረምት በጎ ፈቃድ አገልግሎት የወረዳ 9 ደንብ ማስከበር ጽሕፈት ቤት የወይዘሮ አየለች መገርሳ ቤትን እድሳት ፕሮግራም ለመሳተፍ ጥሪያችንን አክብራችሁ ስለተገኛችሁ በጽሕፈት ቤቱ ስምና በራሴ ከፍ ያለ ምስጋና እናቀርባለን። በመቀጠልም ህገወጥ ግንባታን በማፍረስ ህጋዊ ግንባታን እናድሳለን በሚል መሪ ቃል የጽሕፈት ቤቱን ሀሳብ በመደገፍ አስተዋጽኦ ላበረከታችሁልን ከጎናችን ሆናችሁ በመደገፍ የአርሾ ላብራቶሪ ወረዳ አስተዳደር ጽሕፈት ቤት አካላት እንዲሁም የክፍለ ከተማ ደንብ ማስከበር ጽሕፈት ቤት ተሽከርካሪ በመመደብ እና ሲሚንቶዎችን፣ ሌሎች ቁሳቁስ ማቴሪያል እንደምናጓጉዝ ላደረጋችሁልን አጠቃላይ ላቅ ያለ ምስጋና እያቀረብኩ ደንብ ማስከበር ጽሕፈት ቤት መውረስና ማፍረስ ብቻ ሳይሆን ይህን የሚመለከቱ አካላት ደግሞ የተሳሳተ መሆኑን በመረዳት ተቋሙ የሚሰራው ሕግ ማስከበር መሆኑን በመገንዘብ ሁላችንም ከዚህ መረዳት ይኖርብናል ብዬ አስባለሁ። በቀጣይም ጽሕፈት ቤቱ ሁለት ተጨማሪ የጣራ ማልበስ ቤቶችን እንደሚገነባ በዚህ አጋጣሚ ቃል እየገባሁ የዕለቱን የክብር እንግዳ እንዲጋብዙልን ወይዘሮ ጽጌ ከተማ ወደ መድረክ እንድትጋብዙልን በሞራል እንድትገኙ እጠይቃለሁ።
እንዴት አደራችሁ? የተከበራችሁ የከተማ የክፍለ ከተማና የወረዳችን አመራሮች እንዲሁም እጅግ በጣም የተከበራችሁ የወረዳችን ደንብ ማስከበር ኦፊሰሮች፣ የወረዳችን ነዋሪዎች እንኳን ደህና መጣችሁ። በዛሬው ዕለት የወረዳችን ደንብ ማስከበር ጽሕፈት ቤት በወረዳዋ ያሉ ህገወጥ ተግባራትን የመከታተል የመቆጣጠር ስራ ዋነኛው ቢሆንም የበጎ ፍቃድ ስራውን ደግሞ በ2014/15 መግቢያ ላይ ህገወጥ ተግባራትን ህገወጥ ቤቶችን እናፈርሳለን፣ ህገወጥ ተግባራትን እንከላከላለን፣ ህጋዊ ቤቶችን ደግሞ በህጋዊ መንገድ እንገነባለን፣ የበጎ ፍቃድ ስራን በጉልበታችን ከባለ ሀብት ደግሞ በማስተባበር እንሰራለን በሚል መርሃ ግብር አንድ ቤት ሙሉ ለሙሉ በመስራት ቅድም ደግሞ የጽሕፈት ቤቱ ኃላፊ እንደገለጹት በከፊል እድሳት ቀጣይ የሚሰሯቸው ፕሮግራሞች ናቸው። ደንብ ማስከበር የከተማችን ሰራዊት ነው። ሰራዊቱ ደግሞ ህገወጥን ይከላከላል፣ ጸረ ሰላም ኃይሎችን ይቆጣጠራል፣ ይከታተላል። ከዚህ የበጎ ፍቃድ ስራ ደግሞ በጉልበቱ ባለሀብትን በማስተባበር ሰፊ ስራዎችን ከዚህ በፊት ሲሰራ ነበር። በአሁኑ ደግሞ የቤት እድሳት እንደ ወረዳችን በዛሬው ቀን አስጀምሯል። ቀጣይ ተጠናክሮ እንደሚሄድ ቃል በተገባው መሰረት በዚሁ አጋጣሚ የገባችሁትን ቃል ህገወጥ ተግባራትን ከመከላከል ጎን ለጎን በገንዘብ ብቻ ሳይሆን በጉልበታችሁ አቅመ ደካሞችን እንድታግዙ በዚህ አጋጣሚ አደራ እያልኩኝ ዛሬ ለጀመራችሁት ግን በአስተዳደሩ ስም እጅግ በጣም እናመሰግናለን። ይህ የበጎ ፍቃድ ተግባር ላይ እንዲሳተፉ ላደረጋችኋቸው ባለሀብቶች አርሾ እንዲሁም ሌሎችን ባለሀብቶችና የክፍለ ከተማ የወረዳውን አመራሮች በድጋሚ እጅግ በጣም አመሰግናለሁ። የዕለቱ የክብር እንግዳ የከተማ ስራ አስኪያጅ ሻለቃ ዘሪሁን ወደዚህ ይምጡና የዕለቱን መልዕክት እንዲያስተላልፉ ጋብዣለሁ።
እንደምን አደራችሁ? ሰላም አደራችሁ። በቅድሚያ ሁላችሁም ለዚህ ለተቀደሰ ተግባር እዚህ አካባቢ በመሰባሰባችን እንኳን ደስ አለን እንላለን። በመቀጠል ክብርት ወይዘሮ ጽጌ የአራዳ ክፍለ ከተማ ወረዳ 9 ስራ አስፈጻሚ፣ ክቡር የፓርቲ ጸሐፊ የወረዳው ማለት ነው፣ የተከበሩ አቶ ሙሉጌታ የወረዳው የደንብ ማስከበር ጽሕፈት ቤት ኃላፊ፣ እንዲሁም በዛሬው ዕለት የወይዘሮ አየለች ናቸው። አዎ፣ የወይዘሮ አየለችን ቤት ለማደስ እና ለመስራት እዚህ በጎ ተግባር ላይ የተሰማሩ ባለሀብት እና በጎ ፈቃደኞች እንዲሁም ሌት ተቀን ብርድ ነው፣ ፀሐይ ነው፣ ዝናብ ነው ሳትሉ ሌት ተቀን የምትደክሙ፣ ደንብን ለማስከበር የምትደክሙ ኦፊሰሮች፣ ይህንን ተግባር ለመፈጸም እዚህ የተዘጋጃችሁ የወረዳ 9 ህብረተሰብ፣ የወይዘሮ አየለች ጎረቤቶች እንኳን ለዚች ለተቀደሰ ሰዓት አበቃን እንላለን። በመቀጠል የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ብዙ ተግባሮችን እያከናወነ ነው። የአዲስ አበባ ከተማ ውስጥ የሚታዩትን የደንብ ጥሰቶች ከመከላከል አልፎ በተለይ በዚህ በክረምት ወቅት ውስጥ በጎ ተግባርን ለመፈጸም ዘርፈ ብዙ ሰው ተኮር የሆነ ስራ ለመስራት አቅዶ እየተንቀሳቀሰ ነው። አንደኛው የዚህ የቤት የአቅመ ደካሞችን ቤት ባለን ኦፊሰሮችም ባለሀብቶችም ህብረተሰቡም በጋራ በመሆን በማዋጣት የአቅመ ደካሞችን ቤት መገንባት ነው። በዚህ መሰረት ሁሉም ክፍለ ከተሞች በሚባል ደረጃ በመገንባት፣ በማደስ፣ በማስገባት ላይ ይገኛሉ። እስካሁን ድረስ ወደ 51 ቤቶችን ሰርተናል። በዚች ሁለት ቤት ክረምት ውስጥ ማለት ነው። አሁን የወረዳ 9ን ደግሞ ስንጨምር ወደ 53 እንሄዳለን። እቅዳችን 121ዱም ክፍለ ከተማ ውስጥ እንሰራለን የሚል ነው። ስለዚህ በርካታ ስራዎችን እየሰራን ነው። ይሄ የተቀደሰ የተባረከ ኢትዮጵያዊነት ተግባር ስለሆነ በጣም ሊበረታታ የሚገባ ማለት ነው። ሌላው ከዛ ውጪ የደንብ ማስከበር፣ ደንብን እያስከበርን ህይወትንም እናድናለን በሚል መርህ ደግሞ ደም ሰጥተዋል። እንደ አዲስ አበባ ማለት ነው። በሁሉም ክፍለ ከተሞች በቀይ መስቀል አደባባይ ላይ በመውጣት ደም ሰጥተዋል። ይህም የተባረከ ተግባር ነው ማለት ነው። ይሄ ብቻም ሳይሆን ለምንድን ነው ማዕድ የማንጋራው በሚል የማዕድ ማጋራትም በየክፍለ ከተማው በየወረዳው እየተከናወነ ይገኛል። በተጨማሪ ደግሞ አሁን የፊታችን ቅዳሜ ማለት ነው በ16 እንደ ከተማችን የደንብ ማስከበር ባለስልጣን የችግኝ ተከላ የአረንጓዴውን አሻራ ጠቅላይ ሚኒስትራችንን ፈለግ በመከተል የእሳቸውን legacy ወደ ተግባር ለመቀየር በ16 የችግኝ ተከላም እናደርጋለን። እንግዲህ የአዲስ አበባ ከተማ የደንብ ማስከበር ባለስልጣን እንደሚባለው ሳይሆን ሌት ተቀን እየሰራ የሚገኝ፣ ከእናንተው የወጡ፣ እናንተው መሀል የሚንቀሳቀሱ፣ የአዲስ አበባ ከተማን ደንብ ማስከበር የደንብ ጥሰቶችን የመከላከል ስራ የሚሰሩ ስለሆነ ከጎናቸው ቆማችሁ እንድትተባበሯችሁም በዚህ አጋጣሚ ገልጻለሁ። ስላዳመጣችሁኝ አመሰግናለሁ።
እሺ፣ እናመሰግናለን ለተላለፈልን መልእክት። እሺ፣ ከዚህም በመቀጠል።